ከተጀመረ ስድስተኛ ዓመቱን እየተሻገረ የሚገኘው የጎንደር ዩኒቨርሲቲ የቃል ኪዳን ቤተሰብ ፕሮግራም ተማሪዎች ከቤተሰብ የመራቅ ስሜት እንዳይሰማቸው በከተማዋ ነዋሪ ከሆኑ ግለሰቦች ጋር በማገናኘት በርካታ ተማሪዎችን ተጠቃሚ ያደረገና ቤተሰባዊነትን እየፈጠረ ነው።
አንደኛ ዓመት ሆነ ስትመጣ ከቤት የምትወጣው ለመጀመሪያ ጊዜ ነው። ወጣት ሆነ ነው የምትወጣው። ያለበት age freedom ማግኘት፣ ከቤተሰብ ተለይቶ freedom ማግኘቱ አለ። ይሄ ሁሉ ተጫጭኖ ተማሪዎች ብዙ ጊዜ ካምፓስ ከገቡ በኋላ ወደ ሌላ፣ ወደ academic ትምህርት ሳይሆን ወደ ሌላ ዓለም የማድላት፣ ያላዩትን ዓለም ወደዛ የማድላት አጋጣሚዎች ይኖሩ ነበረ። ያን ነገር ያስቀረ ነው ብዬ ነው የማስበው።
ዘጠኙን ቀጥታ ወደ ቤት ነው የወሰድኳቸው። ያላሰብኩት ሲሳይ ነው የመጣልኝ እነሱ ከገቡ በኋላ እና በጣም ደስ የሚል ነበረ። ያን ቤተሰብ ደግሞ ከዛ ላይ አልተቋረጠም። ትስስራችን እስከዚህ ድረስ ነው። እኔም አዲስ አበባም ሆነ ሻሸመኔ ስንሄድ ያው እንደ ቤተሰብ እንገናኛለን።
የጎንደር ቃል ኪዳን ቤተሰብ ቤተሰብ ለቤተሰብ እንዲሁም እንደ ማህበረሰብ ትስስርን በማጠናከር ኢትዮጵያ የምትሰራበትን መንገድ እየሆነ መምጣቱ ይነሳል። የትምህርት ስርዓቱ ሰላማዊና ውጤታማ እንዲሆን ያስችላል።
ከማህበረሰቡ ጋር ያለው ግንኙነት በተለይ ደግሞ እንደዚህ በመጠቃቀም ላይ የተመሰረተ ግንኙነት ሲኖር ግንኙነቱ real ይሆናል። ግንኙነቱ በጣም ጠቃሚና የምንፈልጋት መፍጠር የምንፈልጋትን ማጎልበት የምንፈልገውን ባህል ለማጎልበት እድል ይሰጠናል። መረዳት የምንችልበትን ስሜት መፍጠር ስለሚያስችለን ለሀገራዊ አንድነት፣ አብሮነት እንደዚሁም ለሰላም ትልቅ መደላደል ለመፍጠር እድል የሚሰጥ በመሆኑ የትምህርት ስርዓቱ ደግሞ ሰላማዊ በሆነ መንገድ እንዲከናወን ምንም አይነት ሁኔታዎች በሚፈጠሩበት ጊዜ ልጄ በትክክለኛው እጅ ላይ ነው ያለው የሚለውን ስሜት መፍጠር ትልቅ ስለሆነ ይህን እስከ መጨረሻው ድረስ እንሄድበታለን።
የጎንደር ዩኒቨርሲቲ የሰራቸው ስራዎች የማህበረሰብን የጋራ ትስስር ያረጋገጠና የኢትዮጵያውያንን የመጋመድ ልክ አንዱ ለሌላው አስፈላጊ መሆንን ያሳየበት ነው ተብሎለታል።
ምዕራብ፣ ሰሜን፣ ደቡብ መካከል ብንሄድ እሴቶቻችን ያሉ የነበሩ ናቸው። ነገር ግን ወደ ተግባር አስገብተን ወደ ስራ ማዋሉን ግን ጎንደር ዩኒቨርሲቲ እንዲህ አድርጎ በተግባር ቤተሰብ በመመስረት እሴቶቻችን የችግር መፍቻ፣ የትስስር ምንጭ፣ የፍቅር ምንጭ፣ የኢትዮጵያ አንድነት ምንጭ፣ የመተሳሰር ምንጭ መሆናቸውን በተግባር ያሳየበት በጣም ትልቅ ትልቅ ውጤት ነው የጎንደር ዩኒቨርሲቲ።
የጎንደር ዩኒቨርሲቲ የቃል ኪዳን ቤተሰብ ተሞክሮ በመውሰድ በሌሎች ዩኒቨርሲቲዎች ለማስፋፋት ዩኒቨርሲቲዎች የፋሲለደስ ቃል ኪዳን ስምምነትን ተፈራርመዋል።
ሁሉም በየዩኒቨርሲቲያቸው ይሄኛውን ለመፈጸም የፋሲለደስ declaration ን ቃል ኪዳንን ፈርመዋል። ይህ የሆነበት ሁኔታ ስንመለከት ምንድን ነው? ይህም በማድረግ እንደ ዩኒቨርሲቲ በጣም ተወዳዳሪነትን ከፍ ያደርጋል። ሁሉም ዩኒቨርሲቲ በየአካባቢው community service ይሰራል። ይህን ደግሞ ቢጨምርበት ዩኒቨርሲቲውን የበለጠ ተመራጭ ያደርገዋል። ዩኒቨርሲቲዎች የሀገር ትስስር መድረክ ይሆናሉ። 48 ዩኒቨርሲቲዎች ይህን በሚቀጥለው ዓመት ለማስገባት ቃል ገብተዋል።
የትምህርት ጥራትና የተማሪዎች ውጤት ላይ ያለው መልካም ሁኔታዎችን በመረዳት ሁሉም ዩኒቨርሲቲዎች ተሞክሮውን እንዲያስፋፉ ያስችላል የተባለለትን መመሪያ ነው ወደ ተግባር ያስገቡት። በቀጣይም ዩኒቨርሲቲዎች ለሀገር በቀል እውቀቶች በሰጡት ትኩረቶች ልክ አንድነታቸውን እያጠናከሩ እንዲሄዱ እድሎች እንዲፈጠሩ ያስችላል።
ትልቅ እመርታ ስለምኖረው እኛም ገብተን more ተቋማዊ በሆነ መልኩ የምንሰራበት ይሆናል ማለት ነው።
ይህች ነገር በጋራ ገንብተን የተሻለች ሀገር እንድትሆን ለማድረግ ተሻጋሪ ትውልድ ለመገንባት ከሆነ ይህን ፈለግ መከተል በጣም ያስፈልጋል።
ስምምነቱ ወደ ተግባር መግባቱ ሀገራዊ ፋይዳው ከፍተኛ የሆነና ኢትዮጵያዊ አንድነትን የሚያጠናክር ነው ተብሎለታል።
በዚህ ቁርጠኝነት ወስደው በየተቋሞቻቸውና ከተሞቻቸው እንዲተገብሩ ትልቅ መነሳሳት የፈጠረ ነው። በእርግጠኝነት የዚህ ፋይዳ ከምን ጊዜውም በላይ የሚፈለግበት ጊዜ ነው። ተማሪዎች ተረጋግተው እንዲማሩ ማስቻል ብቻ ሳይሆን ኢትዮጵያዊ አንድነትን፣ እርስ በርሳችን እንድንተዋወቅ፣ እንድንቀራረብ ከማድረግ አኳያ ኢትዮጵያ በምትታወቀው ዘርፈ ብዙ ባህል፣ የእሴት፣ የታሪክ ሀገር እንደመሆኗ ዩኒቨርሲቲዎች ደግሞ ትንሽ ወቷ ኢትዮጵያ የምትባል ወይም ደግሞ የሚባል በመሆኑ ይሄ ፕሮጀክት መተግበር ሀገራዊ ፋይዳው በጣም እጅግ ሰፊ ነው።
ፕሮግራሙ በተማሪዎች ውጤትና ተቋሙን ከሕዝብ ጋር ከማስተሳሰር አንጻርም ትልቅ ሚና እየተጫወተ መሆኑ ተጠቅሷል።